ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ስነ ፍጥረት የሚለውን ትምህርት ከጀመርን እስከ ማክሰኞ ድረስ የተፈጠሩትን ፍጥረታት አይተናል። ዛሬ ደግሞ ወደ እናንተ ይዤላችሁ የቀረብኩትኝ ረቡዕ የተፈጠሩ እንዲሁም ሐሙስ እና አርብ የተፈጠሩ ፍጥረታት ምን ምን እንደሆኑ አብረን እንድናይ ወደ እናንተ እነኝህን ርዕስ ይዤላችሁ መጥቻለሁ። በመጀመሪያ ረቡዕ የተፈጠሩ ፍጥረታት ምን ምንድን ናቸው? ረቡዕ ማለት ምንድን ነው የሚለውን ስናይ ረቡዕ ማለት አራት ማለት ነው። ምክንያቱም ፍጥረታት መፈጠር ከጀመሩ አራተኛው ቀን ስለሆነ፣ መፈጠር ከጀመሩ አራተኛው ቀን ስለሆነ አራት ተብሏል። ረቡዕ የተፈጠሩ ሶስት ፍጥረታት ናቸው። እነሱም አንደኛ ፀሐይ፣ ሁለተኛ ጨረቃ፣ ሶስተኛ ከዋክብት። ፀሐይ ከምን ተፈጠረ ስንል የተፈጠረችው ከእሳትና ከንፋስ ነው። ፀሐይ የተፈጠረችው ከእሳትና ከንፋስ ነው። ከእሳት ስለተፈጠረች ትሞቃለች፣ እንዲሁም ከንፋስ ስለተፈጠረች ደግሞ በንፋስ ትሄዳለች ማለት ነው። ሁለተኛው ደግሞ ጨረቃ ነው። የተፈጠረችው ከውሃና ከንፋስ ነው። ጨረቃ ከውሃና ከንፋስ ነው። ከውሃ ስለተፈጠረች ትቀዘቅዛለች፣ እንዲሁም ደግሞ ከንፋስ ስለተፈጠረች በንፋስ ትሄዳለች። ሶስተኛው ከዋክብት። ከዋክብት የተፈጠሩት እንደ ጨረቃ ከውሃና ከንፋስ ነው። ከውሃ ስለተፈጠሩ እንዲሁም ከንፋስ ስለተፈጠሩ በንፋስ ይንቀሳቀሳሉ ማለት ነው። ጨረቃዎች፣ ከዋክብቶች ከውሃ ስለተፈጠሩ እንዲሁም ከንፋስ ስለተፈጠሩ በንፋስ ይንቀሳቀሳሉ። ቅዝቃዜም አላቸው ማለት ነው። ከውሃ መፈጠራቸው እንደ ጨረቃ ይቀዘቅዛሉ ከውሃ ስለተፈጠሩ ማለት ነው። ሐሙስ ሁለተኛ ላይ የምናየው ሐሙስ የተፈጠሩ ፍጥረታት ናቸው። ሐሙስ ማለት አምስት ማለት ነው። ሐሙስ ማለት አምስት ማለት ነው። ፍጥረታት መፈጠር ከጀመሩ አምስተኛው ቀን ስለሆነ አምስት ተብሏል። በዚህ ዕለት በውሃ ውስጥ የሚኖሩ ሶስት ፍጥረታት ተፈጥረዋል። በውሃ ውስጥ የሚኖሩ ማለት ነው። ከውሃ ውጭ ሳይሆን፣ ከውሃ ውጭ ሳይሆን በውሃ ውስጥ የሚኖሩ ናቸው። እንዲሁም በውሃ ዳርቻ የሚኖሩ ናቸው ማለት ነው። አንደኛው በልባቸው የሚሳቡ ናቸው። በልባቸው የሚሳቡ ለምሳሌ አዞ ማየት እንችላለን። ይህ እንስሳ በውሃ ውስጥ ነው የሚኖረው። ሁለተኛው ደግሞ በእግራቸው የሚሄዱ፣ በእግራቸው የሚሄዱ ስናይ ደግሞ ለምሳሌ ዳክዬ ማየት እንችላለን። ዳክዬም በውሃ ውስጥ የምትንቀሳቀስ፣ ምግቧን ፍለጋ በውሃ ውስጥ የምትንቀሳቀስ እንስሳ ወይንም አዋፍ ነች። ሶስተኛው በክንፋቸው የሚበሩ ናቸው። በክንፋቸው የሚበሩ ለምሳሌ አሳ ማየት እንችላለን። አሳ ከውሃ ውስጥ ከወጣ ሕይወቱ ያልፋል ወይ ይሞታል ማለት ነው። ሕይወቱ እንዳለ በውሃ የተመሰረተ ነው። እነኚህ ሐሙስ የተፈጠሩ በውሃ ውስጥ የሚኖሩ ሶስት ፍጥረታት ናቸው። በዚሁም ደግሞ ግሩማን እንስሳት የሚባሉ አሉ። ግሩማን እንስሳት ምንድን ናቸው? ብሄሞት እና ሌዋታን የሚባሉ ወንድና ሴት ግሩማን እንስሳት አሉ። ብሄሞት እና ሌዋታን የሚባሉ ወንድና ሴት ግሩማን እንስሳት አሉ። እርሱም በምድር ዙሪያ ተጠምጥመው ይገኛሉ። በምድር ዙሪያ ተጠምጥመው የሚገኙ ናቸው። እነዚህ እንስሳት የሚታዩት ለበቁ ቅዱሳን ጻድቃን ናቸው። ለጻድቃን፣ ለቅዱሳን ጻድቃን ለበቁ ማለት ነው። ለዛ ደረጃ ለበቁ ቅዱሳን ጻድቃን ብቻ ነው የሚታዩት ማለት ነው። በቀጣይ የምናየው የአርብ ፍጥረታት ነው። የአርብ ፍጥረታት እነማን ናቸው? አርብ ማለት ምንድን ነው የሚለውን ስናይ በመጀመሪያ አርብ ማለት የፍጥረት ማካተቻ ወይንም መጨረሻ ማለት ነው። የፍጥረታት መጨረሻ፣ እግዚአብሔር አምላክ ፍጥረታትን ፈጥሮ የጨረሰበት ቀን አርብ ዕለት የመጨረሻው ፍጥረት የፈጠረበት ቀን ነው። የፍጥረት መጨረሻ ማለት ነው። ሐሙስ እና አርብ የተፈጠሩ ፍጥረታት እንስሳት በመባል እንዲሁም ማን ነው አንድ ቢሆኑ በአኗኗራቸውና በተግባራቸው የተለያዩ ናቸው። ሐሙስና አርብ የተፈጠሩ ፍጥረታት እንስሳት ነው የሚባሉት፣ ነገር ግን በአኗኗራቸውና በተግባራቸው የተለያዩ ናቸው። አርብ የተፈጠሩትን ፍጥረታት ስናይ እንስሳት፣ አንደኛ እንስሳት፣ ሁለተኛ አራዊት፣ ሶስተኛ አዕዋፋት ናቸው። አንደኛ እንስሳት ምን ይጠቀማሉ ስንል ሳር በልተው ውሃ ጠጥተው የሚኖሩ ናቸው።
እነኚህ እንስሳት የምንላቸው ሳር በልተው ውሃ ጠጥተው የሚኖሩ ናቸው። ሁለተኛ አራዊት የምንላቸው ደግሞ ስጋ በልተው ደም ጠጥተው የሚኖሩ ናቸው። ስጋ ይበላሉ፣ ደም ይጠጣሉ፣ በዛ ኑሯቸውን የሚያካሂዱት ማለት ነው። ሶስተኛው ደግሞ አዕዋፋት የእህል ፍሬ ለቅመው የሚኖሩ ናቸው። እነኚህ ደግሞ አዕዋፋት ፍሬን ለቅመው የእህል ፍሬ ለቅመው የሚኖሩ ናቸው። እነዚህ ሶስቱ እንስሳት እና አዕዋፋት በሁለት ይከፈላሉ። በሁለት ይከፈላሉ። እነሱም የቤት እንስሳትና የዱር ወይም የበረሃ እንስሳት በመባል ማለት ነው። የቤት እንስሳት በሶስት ይከፈላሉ እንዲሁም ማለት ነው። መጀመሪያ እንስሳት አራዊትና አዕዋፋት የሚባሉት በሶስት ይከፈላሉ። የቤት እንስሳትና የዱር ወይም የበረሃ እንስሳት ተብለው ከእንደገና ደግሞ የቤት እንስሳት ለሶስት ይከፈላሉ። አንደኛው ለእርሻ ወይም ለእርሻ ለምግብነትና ለመጓጓዣ የምንጠቀምባቸው የቤት እንስሳት ናቸው። አንደኛው ለእርሻ፣ ለምግብነት፣ ለመጓጓዣ የምንጠቀምባቸው የቤት እንስሳት ናቸው። ሁለተኛ የቤት አራዊት ቤት ለመጠበቅና አውሬ ለመከላከል ጥቅም የሚሰጡ ናቸው። እነኚህ ደግሞ ማለት ነው። እነሱም ለምሳሌ ውሻና ድመት የቤት አራዊት ናቸው። ቤት ለመጠበቅ እንዲሁም ለመከላከል ውሻ ከሌባ፣ ድመትም እንዲህ ቤት ውስጥ ከሚያስቸግር አይጥ ለመጠበቅ የምንጠቀምባቸው ናቸው። ሶስተኛ የቤት አዕዋፋት። የቤት አዕዋፋት የምንላቸው ለምሳሌ ዶሮ ነች ማለት ነው። የቤት አዕዋፋት ትባላለች። እነኚህ ሶስቱ የቤት እንስሳት በሚባሉት ውስጥ ይካተታሉ ማለት ነው። በቀጣይ የምናየው ደግሞ የበረሃ ወይንም የዱር እንስሳት እነኚህ ምንድን ናቸው? እነሱም በሶስት ይከፈላሉ። እነሱም ማለት ነው የበረሃ የዱር እንስሳት የምንላቸው በሶስት ይከፈላሉ። ልክ እንደ የቤት እንስሳት አንደኛው የዱር ወይም የበረሃ እንስሳት ሰው ሲያዩ የሚሸሹ እንስሳት ናቸው እነኚህ ማለት ነው። ለምሳሌ ዋልያ፣ ዝሆን የመሳሰሉት የዱር ወይም የበረሃ እንስሳት ይባላሉ። ሁለተኛው ደግሞ የዱር ወይም የበረሃ አራዊት ከሰው ጋር የማይስማሙ ሰው ላይ ጉዳት ሊያደርሱ የሚችሉ አራዊት ናቸው። እነኚህ ከሰው ጋር የማይስማሙ አራዊቶች ናቸው። ለምሳሌ ነብር፣ እንደ ነብር እንደ አንበሳ ያሉት ናቸው ማለት ነው። ሶስተኛው ደግሞ የዱር ወይንም የበረሃ አዕዋፋት በተራራ ተጠግተው ወይም በዱር ዛፍ ሰፍረው የሚኖሩ ናቸው። ለምሳሌ ጉጉትን ማየት እንችላለን። የዱር ወይንም የበረሃ አዕዋፋት ይባላሉ ማለት ነው። እዚህ አርብ ከተፈጠሩ ፍጥረታት ውስጥ ትልቅ ቦታና እስካሁን ከተፈጠሩ ፍጥረታት ውስጥ ከሁሉም በላይ የሆነው ትልቅ ክብር ያለው ከሁሉ እንስሳት ከሁሉ ነገር የተለየው አርብ የተፈጠረው ፍጥረታት የምናየው ምንድን ነው? አባታችን አዳም ነው። አባታችን አዳም ከሁሉም ፍጥረታት ተለይቶ የተፈጠረ በመጨረሻ ቀን የተፈጠረ 22ኛ ፍጥረት ነው ማለት ነው። በነገራችን ላይ እግዚአብሔር አምላክ የፈጠረው ፍጥረት 22 ፍጥረታት ናቸው። 22 ፍጥረታት ተፈጥረዋል። በዛ በተፈጠሩ ፍጥረታት ስር ደግሞ ብዙ አይነት ፍጥረታት ማለትም በአጠቃላይ የሚጠሩ ለምሳሌ እንደ የዱር እንስሳት ካልን አሁን ከፋፍለን እንዳየነው በሶስት ተከፋፍለው እንዳየነው ሳይሆን አንድ ላይ የዱር እንስሳት፣ የቤት እንስሳት እየተባሉ እንደዛ በ group ያሉትን በአንድ ላይ በማውጣት በመጠራት ስማቸው የተጠሩ እነኚህ እንስሳት ወይንም እነኚህ የተፈጠሩ ፍጥረታት አንድ ላይ 22 ናቸው። በቀጣይ የምናየው አባታችን አዳም ነው። አዳም ማለት ምን ማለት ነው? አዳም ማለት ነቀፋ የሌለበት ከመሬት የተገኘ መልካም ማለት ነው። በዓርብ ዕለት አባታችን ቅድስት ሥላሴ አባታችን አዳምን በአንድ ጊዜ የ30 ዓመት ወጣት ወይም ጎልማሳ አድርገው ፈጥረውታል። እንደኛ በብዙ ሂደት ውስጥ ሳይሆን በአንድ ጊዜ የ30 ዓመት ወይንም ወጣት ጎልማሳ ወይንም አድርገው ፈጥረውታል ማለት ነው። እናታችን ሔዋን። እናታችን ሔዋን ማለት ምን ማለት ነው? እመ ሕያዋን ወይንም የሔዋን እናት ማለት ነው። አባታችን አዳም በገነት ውስጥ እንስሳት ወንድና ሴት ሆነው ሲያይ እኔ ግን ብቸኛ ነኝ ብሎ ሲያስብ ቅድስት ሥላሴ ሀሳቡን አይተው ሔዋንን ፈጠሯት። ሲፈጥሯትም የ15 ዓመት አድርገው ፈጥረዋታል። የ15 ዓመት አድርገው ፈጠሯት። አዳምም ሔዋን ብሎ ስም አወጣላት ማለት ነው። ለሔዋን ስም ያወጣላት አባታችን አዳም ነው። አዳም 22ኛ ፍጥረት ሆኖ በመጨረሻ የተፈጠረበት ምክንያቱ ፈጣሪያችን እግዚአብሔር ለአዳም የሚበላውን የሚጠጣውንና የሚያስፈልገውን ሁሉ ለማሟላት ብሎ ነው አዳምን የመጨረሻ ፍጥረት ያደረገው ማለት ነው። ሰው ከሰባት ባህሪ ወይም ከሰባት ነገሮች የተፈጠረ ነው። እነርሱም ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ነው። አራቱ ባህሪያተ ስጋ የሚባሉት ከዚህ በፊት እንዳየናቸው የእሁድ ፍጥረታት ውስጥ ያሉት ናቸው። እነሱም ውሃ፣ መሬት፣ ንፋስና እሳት ናቸው። እነኚህ አራቱ ባህሪያተ ስጋ ይባላሉ። እሁድ ዕለት የተፈጠሩ ፍጥረታት ናቸው። ሶስቱ ባህሪያተ ነፍስ የሚባሉት ደግሞ ቃል፣ እስትንፋስና ሕያውነት ነው። ቃል ማለት ነባብነትና ተናጋሪነት ማለት ነው። ሁለተኛ ደግሞ እስትንፋስ ማለት ልባዊነትና ሀሳብነት ማለት ነው። ሶስተኛ ሕያውነት። ሕያውነት ማለት ደግሞ ዘላለማዊነት ማለት ነው። ዘላለማዊነት ማለት ነው ሕያውነት። ሰው ለምን በ40ና በ80 ቀን ክርስትና ይነሳል የሚለውን ጥያቄ ስናይ የሰው ልጅ በ40ና በ80 ቀን ክርስትና የሚነሳበት አብዛኞቻችን አናውቅም ሚስጥሩን። በ40 ቀን ወንድ ልጅ የሚነሳበት ምክንያቱ ወንድ በ40 ቀን ክርስትና የሚነሳው ቅድስት ሥላሴ አዳምን ከፈጠሩት በኋላ ልክ 40 ቀን ሲሆነው ሰላም ወዳለችበት ወደ ገነት ያስገቡበት ስለሆነ ነው፣ ወይንም ስላስገቡት ነው ማለት ነው። ከተፈጠረ 40 ቀን ከሆነው በኋላ ነው ወደ ገነት የገባው አባታችን አዳም ማለት ነው። ሴት ልጅ ደግሞ ለምን በ80 ቀን ክርስትና ትነሳለች ካልን ሴት ልጅ ከተፈጠረች ከ80 ቀን በኋላ እሷም ከተፈጠረች ከ80 ቀን በኋላ ቅድስት ሥላሴ ሰላም ወዳለችበት ወደ ገነት ስላስገቧት ነው ማለት ነው። ከ80 ቀን በኋላ ነው ወደ ገነት የገባችው። ወንድ ልጅ አዳም ከ40 ቀን በኋላ፣ ሔዋን ደግሞ ከ80 ቀን በኋላ ነው ወደ ገነት የገቡት ማለት ነው። የዛሬ ትምህርታችን ይህን ይመስል ነበረ። የዓርብ ዕለት የተፈጠሩ ፍጥረታቶችን አይተናል። ሐሙስ ዕለት እንዲሁም ረቡዕ የተፈጠሩ ፍጥረታትን አይተናል። በቀጣይ ቅዳሜ ምን እንደተፈጠረ ወይም ምን እንዳለ ምን እንደተከሰተ እናያለን። የዛሬው ትምህርታችን ላይ ዓርብ ከተፈጠሩ ፍጥረታት ውስጥ እጅግ ድንቅና የተለየ ተደርጎ የተፈጠረው አባታችን አዳምን አይተናል። እናታችን ሔዋንን አይተናል። እንዲሁም ዓርብ የፍጥረታት መካተቻ እንደሆነ ወይም መጨረሻ እንደሆነ አይተናል። በቀጣይ ቅዳሜ ዕለት ፍጥረት ተፈጥሯል ወይስ አልተፈጠረም የሚለውን እናያለን። እንዲሁም አባታችን አዳም ባጠፋው ጥፋት ምን አይነት ቅጣት እንደተቀጣ እንዲሁም ደግሞ ከእሱ ጋር አብሮ የተቀጡት ነገሮች ምንድን ናቸው የሚለውን አብርልና አዝረል የሚባሉትን እንስሳት ወይም አዕዋፋት እናያለን። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ያገናኘን። አሜን።